በወንጀል ስነስርዓት ሕጋችን ውስጥ ያሉ መሰረታዊ የሚባሉ አንድን እስረኛ ማዕከል ያደረጉ አሰራሮችን የምንመለከት ይሆናል። ከዛ ውስጥ አንደኛው remand ወይም ደግሞ ያዛ ታራሚ ወይም እስረኛ በእስር ላይ ባለበት ጊዜ ቆይታ ውስጥ በሚያሳያቸው መልካም የሚባሉ ተግባሮችና ጸባዮች አኳያ ምን አይነት የጥንቃቄ እርምጃዎች ሊወሰዱ ይገባል የሚለውን ሲሆን፣ በሁለተኛነት ደረጃ ደግሞ bail ብለን የምንጠራው አሊያም ደግሞ የዋስትና ወረቀት አስፈርሞ የሚለቀቅበትን አግባብ የምንመለከት ይሆናል። በሶስተኛነት ደረጃ ደግሞ habeas corpus ብለን የምንጠራው በእንግሊዝኛው በ48 ሰዓት ውስጥ በፍርድ ቤት ቀርቦ ጉዳዩ እንዲታይ ካልተደረገ የእስሩ ሕጋዊነት ትክክል ስለማይመጣ ይህንን ሀሳብ ሚዛናዊ ከማድረግ አኳያ የወንጀል ስነስርዓት ሕጋችን ይዟቸው የቀረቡ መሰረታዊ ነጥቦች ናቸው። እንግዲህ እነዚህ መሰረታዊ ነጥቦች ምንድን ነው? ያ ታራሚ ካሉት በነፃነት የመንቀሳቀስ መብት አኳያና አጠቃላይ ደግሞ ያ ታራሚ በተከሰሰበት ወንጀል በማህበረሰቡ ዘንድ ከሚያስከትለው አላስፈላጊ ስጋትና ጉዳት አንጻር ሁለቱን ሀሳቦች አስታርቆና አመዛዝኖ ከመሄድ አኳያ የተዘጋጁ የአሰራር ሁኔታዎች ናቸው። በዛሬው ቪዲዮ ይዤላችሁ የቀረብኩት ታዲያ ከሶስቱ ሀሳቦች የዋስትና ወረቀትን አስፈርሞ የመልቀቅ ሁኔታ እንዴት ይመራል የሚለውን ሀሳብ የማሳያችሁ ሲሆን፣ ያ እስረኛ እንግዲህ በሚፈለግበት ጊዜ በፖሊስም ሆነ በፍርድ ቤት እንደሚመጣ ሲታመን የዋስትና ወረቀትን አስፈርሞ የመልቀቅ ሂደት ያለ ሲሆን፣ ይህ መብትም ታዲያ ፍጹም ያልሆነና በገደብ የተቀመጠ አሊያም ደግሞ መሟላት ያለባቸውን ቅድመ ሁኔታዎች በዚሁ በወንጀል ስነስርዓት ሕጋችን አንቀጽ 63 ንዑስ አንቀጽ 1 ላይ በግልጽ ተቀምጦ እናገኛለን። እነዛ ቅድመ ሁኔታዎች ምንድን ናቸው የሚለውን ሀሳብ በተመለከተ ያ እስረኛ በሞት ቅጣት መቀጣት የለበትም ወይም ደግሞ የሞት ፍርድ ሊፈረድበት አይገባም አንደኛው ቅድመ ሁኔታ ሲሆን፣ በሁለተኛ ቅድመ ሁኔታነት ደግሞ የተቀመጠው ነገር ምንድን ነው? ያ እስረኛ 15 ዓመትና ከ15 ዓመት በላይ ጽኑ እስራት ሊፈረድበት አይገባም። ወንጀል ያደረሰበት ጉዳት የፈጸመበትም ሰው በሞት ሊያደርስ የሚችል ሁኔታ ላይ መሆን የለበትም፣ አሊያም ከናካቴው ሊሞት አይገባም የሚሉ መሰረታዊ ነጥቦችን ይዞ እናገኛለን። በዚሁ አንቀጽ 63 ንዑስ አንቀጽ 2 ላይ ደግሞ በዋስትና ወረቀት በዋስ ወይም ደግሞ ያለ ዋስ ይሄ ታራሚ ወይንም እስረኛ በሚፈለግበት ጊዜ እንዲመጣ የሚያደርጉ በቂ የሆኑ ማስረጃዎች መኖራቸውን ፍርድ ቤቱ እስካላረጋገጠ ድረስ ይህ ታራሚ ሊለቀቅ እንደማይችል በግልጽ ተቀምጦ እናገኛለን። ይህንን ሀሳብ ሊደግፍልን በሚችል መልኩ በአንቀጽ 67 ላይ የዋስትና ወረቀትን አስፈርሞ ስላለመልቀቅ በሚል ርዕስ ወይም በእንግሊዝኛው preventive detention ብሎ የሚዘረዝረው መሰረታዊ ሀሳብ አለ። ይህም ሀሳብ በቅድመ ሁኔታዎች ላይ መሰረት ያደረገ ሲሆን፣ ይህ ታራሚ ድጋሜ ወንጀል ይፈጽማል፣ ምስክሮችንም በሱ ተቃራኒ ያሉትን አባብሎና ደልሎ ማስረጃና መረጃዎችን ያጠፋል ተብሎ በሚታመንበት ሁኔታ ይሄ ታራሚ ከእስር በዚህ ሁኔታ እንዳይለቀቅ የሚገደብበት አግባብና አሰራር አለ ማለት ነው። ታዲያ ይህንን preventive detention ወይም ደግሞ የዋስትና ወረቀትን አስፈርሞ ስላለመልቀቅ በሚመለከት ሁለት አይነት ተቃራኒ ተሟጋቾች ያሉ ሲሆን፣ አንደኛው ይህንን ሀሳብ በመቃረን የሚመጡ ትችቶችን የያዙ ሀሳቦች ናቸው። ምንድን ነው ተቃራኒ ትችቶቹ? በማህበረሰቡ ውስጥ ያለውን ፍራቻ ብቻ መሰረት በማድረግ የአንድን ሰው በነፃነት የመንቀሳቀስ መብት መገደብ ተገቢ አይደለም። ይህም አሰራር አንድን ግለሰብ በነፃነት የመገመት መብቱን የሚጋፋ ነው ብለው የሚያቀርቡ ሲሆን፣ ይህንን preventive detention የሚደግፉ የትችት አይነቶችን ደግሞ በምንመለከትበት ጊዜ ምንድን ነው፣ አንድ ታራሚ በእንዲህ አይነት ሁኔታ በተደጋጋሚ የሚለቀቅ ከሆነ ይህንን እስረኛ ሌላም ወንጀል እንዲፈጽም የማበረታታት ተግባር ነው። በተጨማሪነትም ደግሞ ይህንን እያዩ ሌሎቹ ባላቸው ሀብትና ገንዘብ ተመክተው ከተጣለባቸው ቅጣት ለማምለጥ ሲሉ የሚያደርጉትን ጥረት ማበረታታት ነው ብለው የሚሉ ትችቶች የሚቀርቡበት ሀሳብ ሆኖ እናገኘዋለን ማለት ነው። ታዲያ ይሄ ዋስትናን አስፈርሞ የመልቀቅ ሁኔታ በይግባኝ ሊታይ የሚችልና አንድ እስረኛ ወይም ታራሚ ይግባኝ የማለት መብቱ የተጠበቀ እንደሆነ ተቀምጦ እናገኛለን። ዋስትና የመለቀቅ መብቱ በሚከለከልበት ጊዜ የታችኛው ፍርድ ቤት ይህንን ጉዳይ አስመልክቶ ሊያየው እንደሚችል በአንቀጽ 74 ላይ ተቀምጦ የምናገኝ ሲሆን፣ በአንቀጽ 75 ላይም ደግሞ ይግባኝ ሰሚ ይህንን ጉዳይ የማየት ሁኔታ እንዳለ እንመለከታለን። ከዚህ ጋር ተያይዞ አንድ ላነሳላችሁና ልጨምርላችሁ የምፈልገው ነጥብ ምንድን ነው? በዚሁ በወንጀል ስነስርዓት ሕጋችን ላይ በአንቀጽ 181 ማለት ነው፣ ግዴታ ይግባኝ ሊባል የሚገባው የመጨረሻ ፍርድ ላይ ብቻ እንደሆነ ያመላክትና በአንቀጽ 184 ላይ በምንመለከትበት ጊዜ ደግሞ interlocutory matters ወይም ደግሞ ችሎቱ በሚካሄድበት ጊዜ ድንገተኛ የሚመጡ ጉዳዮችን መሰረት አድርጎ የሚወጡ ትዕዛዞችን ይግባኝ ማቅረብ እንደማይቻል ያመላክተናል ማለት ነው። ታዲያ አንቀጽ 75 ላይ በልዩ ሁኔታ የሚፈቅድ ሆኖ እናገኘዋለን። ስለተከታተላችሁኝና ስለተመለከታችሁ እጅግ በጣም አድርጌ እያመሰገንኩኝ፣ ሀሳቡን ከወደዳችሁት እና ለሌሎችም ደግሞ ይጠቅማል ብላችሁ የምታስቡ ከሆነ share፣ comment፣ like በማድረግ ለሌሎችም እንዲዳረስ እንድታደርጉልኝ በአክብሮት የምጠይቃችሁ ይሆናል። መልካም ቆይታ።